አትንገረው። በመናገር ምንም አትጠቀምም። በነገራችን ላይ ምንም
ልጁን ታውቀዋለህ? ሀሰን እኔ ለወንድ
ያው እየተናደድክ ነው እኮ። እኔ እንድትናደድ አልፈልግም አላልኩም?
ዛሬ እንግዲህ ሀይሚ የደበቀችው ሚስጥር፣ ብሩክን የደበቀችው ሚስጥር እንግዲህ ዛሬ በሀሰን ቤት መልስ ተሰጥቷል ማለት ነው። ይህንን የተደበቀ ሚስጥር እንግዲህ ከብዙ ግርግር በኋላ ሀሰን አላሳይም ብሎ ያው ዛሬ ግን ከዚህ በኋላ በዚህ ልክ መሄድ የለበትም ነገሩ ማብቃት አለበት ብሎ ለብሩክ አሳይቶታል፣ አሰምቶታል። እና ብሩክ ደግሞ ይሄንን ሲሰማ በድምፅም በሜሴጅም ሲሰማ የመጨረሻ አብዷል ማለት ነው። ብሩክ ለወንድ ብላ ነው ወይ ሀይሚ እኔን አይንህን ማየት አልፈልግም ያለችኝ፣ እኔን ሀይሚ እንደዚህ አልጠብቃትም ብሎ ብሩክ እንግዲህ የመጨረሻ ተናዷል ማለት ነው። እኔ እንደዚህ አልጠበቅኩም እውነት ለመናገር። የጨረቃ ቤተሰቦች ሰላም እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ አሁንም በአዲስ ቪዲዮ መጥቻለሁ በእነ ሀይሚ ማለት ነው። እና በእውነት ያልጠበቅነው ነገር ነው ማለት ከዚህም በላይ በጣም ከባድ ነገር ሊመጣ ነው ማለት ነው። እና ብዙዎቻችሁ ሀሰንን 100,000 እንዲገባ ለማድረግ ነው ብላችሁ ነበር። ግን ቢሆንም እሱ እንዳለ ሆኖ በጣም በጣም ከባድ ነገር ነው አሁን እየመጣ ያለው። እና ብሩክ ደግሞ አይታችሁታል፣ በጣም ተናዷል ማለት ነው። የሚገርም ነው የእውነት እኔ በዚህ አልጠበቅኩም፣ እንደዚህ አልጠበቅኩም። እና ቤተሰቦቼ እንግዲህ ለቤት አዲስ የሆናችሁ ቤተሰብ ሁኑ። Like ም subscribe ም እያደረጋችሁ አበረታቱኝ። ጠዋት በሰራሁት ቪዲዮ አንዳንድ ነገር ምለዋለኝ ማለት ነው። ከአስተያየት ማለት ከተሰጠኝ አስተያየት የእውነቴን ነው የምላችሁ። ማለት አንዳንዴ ብሩክ ሲተች በጣም እንትን የምትሉ አላችሁና ለእናንተ መልስ አለኝ። ወደ መጨረሻው አዳምጣችሁ ሀሳብ ስጡኝ ማለት ነው። ሲጀመር ቪዲዮን ሳታዳምጡ ለምንድን ነው comment የምትሰጡ? ቪዲዮን ሳታዳምጡ ስለምትኮምቱ አንዳንዶቹ በጣም ነው የምትናደዱት እና ያልሆነም አስተያየት እየሰጣችሁ ነኝ። እኔ ምንም አልልም ማለት አልቀየምም፣ ግን ቢሆንም ሀንቾ ለማንም አታዳላም ማለት እኔ ሚዛናዊ ሀሳብ ነው የምሰጠው እና ታዳያለሽ፣ ለአንዱ ትወግኛለሽ እያላችሁኝ ነው። ለሱ ወደ መጨረሻ መልስ እሰጣለሁ። ግን ቪዲዮን አዳምጣችሁ ለምትኮምቱ በጣም አመሰግናለሁ። ትክክለኛ ሀሳብ ነው የምትሰጡ። ለምን የተናገርኩትና የምትኮምቱት ተመሳሳይ ስለሆነ ማለት ነው። ስለዚህ ቪዲዮን አዳምጣችሁ ሀሳብ ስጡ ለማለት ነው። ወደ ቪዲዮ አልፋለሁ ማለት ነው። እንግዲህ ዛሬ ብሩክ ሰምታችሁታል፣ ሀሰን ያሳየውን የነገረውን ነገር። ዛሬ ሀይሚ አልመጣችም። ሀይሚ ስለቀረችም እኔ ሀይሚንም ትቼ መምጣት አልፈልግም። ፎቶዋንም ቢሆን ይዤ እመጣለሁ። ብሩክም ሲቀር እንዲሁ ነው። ፎቶቸውን በአንድ ላይ ነው ይዤ የምመጣው። ምክንያቱም ሀይሚና ብሩክ የአንድ ሳንቲም ሁለት ገጽታ ናቸው። ምንም አይነጣጠሉ ማለት ነው። ምንም በቪዲዮ ተለያይተው ቢመጡ በእኔ ግን አንድ ናቸው መቼም ቢሆን ማለት ነው። አንዱ ቢቀር አንዱ ፎቶውን ይዤ እመጣለሁ ማለት ነው። ስለዚህ የዚህ ቪዲዮ ሀይሚ ይዘው የመጣችው ቪዲዮ ምንድን ነው? እስኪ ቤተሰብ ማለት ምንድን ነው ብላችሁ እናንተ አሰባችሁ? አሁን ላይ ነገሩ እየከረረ ሲመጣ ግነት ሀይሚ ብድር ለመመለስ ተዘጋጅታ ቆርጣ ተነስታለች ማለት ነው። ማለት ባለፈው እንግዲህ ብሩክ በጣም ብዙ ጊዜ ወደ 11 ቀን ፈትኗት ነበር እና በሶሲ ማለት ነው። አሁን ደግሞ እንግዲህ ሀይሚ ብድር ለመመለስ ቆርጣ የተነሳች ይመስለኛል እና ይሄን እያደረገችበት ያለውስ ምክንያት ምንድን ነው የሚለውንም ከጧት ከሰራሁት ቪዲዮ ጋር የተያያዘ ስለሆነ እሱ ለሱም መልስ አለኝ ማለት ነው። ምክንያቱም ሀይሚ አሁንም ድረስ ነገሮች በሰው ግፊት አይሆኑም። ራሱ ፈቅዶ አንድ ሰው አንድን ነገር ለማድረግ በመገፋፋት ሳይሆን ራሱ ፈቅዶ ሲያደርገው ነው ነገሩ የሚሰምር እንደማለት ነው ሀይሚ እየተናገረች ያለችው። ለሱ ወደ መጨረሻው መልስ አለኝ ማለት ነው። ስለዚህ አሁን ዛሬ ብሩክ የሰማውን መረጃ አይታችኋል። ማለት ሀሰን አሁን የማንም ቦታ ነው ይዞ ያለ፣ I think የፍፄን ቦታ ነው ይዞ ያለ ማለት ነው። በነገራችን ላይ ሀሰን በጣም ጨንቆታል። ምክንያቱም ብሩክ በጣም ነው የሚናደደው። ብሩክ እኔ በጣም ነው የምናደድ፣ ብዙ ነገር ከመወሰኔ በፊት በጣም ብዙ ነገር እያሰብኩ ነው፣ ተናድጃለሁ። ሀይሚ አይንህን ማየት አልፈልግም ብላኛለች፣ አልፈልግህም ብላኛለች። ስለዚህ ያሳየኝ ብሎት በጣም ስላፋጠጠው ዛሬ ለሀይሚም አንድ እድል እንስጣት፣ እሷ ትንገርህ፣ እሷ ታሳይህ ሲለው አልፈልግም ብሎ ዛሬ እንግዲህ በድምፅ በሀይሚና ሀሰን ያወሩትን ነው ብሩክ የሰማ ማለት ነው። በነገራችን ላይ ሀይሚ ይሄን ነገር ታደርጋለች ማለት ዘበት ነው ማለት አሁንም ቢሆን ብሩክ ፈተና ላይ ነው ያለና ብሩክ ፈተናውን እንደምትወጣው ተስፋ አለኝ።
ይወጣዋል ብዬ አስባለሁ። ያው ደግሞ እንዳይጎዳ ደግሞ ሀይሚ ደግሞ በጣም ማስከፋትና ማስጨነቅ እንደሌለብሽ በተደጋጋሚ comment ም እየሰጠንሽ ነው። Comment ታነቢያለሽ ሀይሚ ማለት ነው። እና ብሩክን አታስጨንቂው፣ more ጨጓራ ያመዋል እያለ ሀሰንም ሲናገር ነበርና በጣም አታስጨንቂው። ከምንም በላይ ሰው ይቀድማል ማለት ነው። ከስራም በፊት ሰው ነው የሚቀድመው። ስለዚህ እንግዲህ ዛሬ የተሰማው voice ና የተነበበው ሰምታችሁታል፣ ሀይሚና ሀሰን ያወሩትን። እንግዲህ ምንድን ነው ዋናው ቁም ነገሩ ሀይሚ ከሌላ ሰው ጋር ሆና ሀሰን እንዳያት ነው። በተደጋጋሚ ከሌላ ወንድ ሰው ጋር ሆና ከዚያ ሰው ጋር ግን በምን እንደተገናኘች ለሀሰን ግልጽ ባይሆንም ሀሰን ግን በተደጋጋሚ ነግሬሻለሁ፣ እረፊ ብዬሻለሁ፣ አንቺ ጓደኛዬ ጓደኛ ስለሆንሽ እንዲህ አይነት ስህተት ስትሰሪ እኔ የምታገስሽ አይደለሁም፣ ጸባይሽ ሁላ ተቀይሯል፣ አዲስ ሰው ሆነሻል፣ ታይ ብዬሻለሁ። ከዚህ በኋላ እምቢ ካልሽ ለብሩክ እነግረዋለሁ፣ አንቺ ካልነገርሽው እኔ እነግረዋለሁ እያለ ያለው ይሄ ነው ማለት ነው። ማለት ሀይሚ ሌላ ህይወት ሌላ ሰው ጋር ግንኙነት እንዳላት ነው እንግዲህ voice ኡ የሚያመላክተው ማለት ነው። ነገር ግን ሀይሚን በፍጹም አታደርገውም፣ እውነት ለመናገር አታደርገውም መቼም ማለት ነው። ነገር ግን አሁን ሀሰን አደራ ተሰጥቶሃል ብሩክን ማለት ነው። የሀይሚ ሀሳብ እንግዲህ ብሩክን ለሀሰን አደራ ሰጥታ እየፈተነችው ነው። እሱ አንዳንድ ቀን እየመጣች ማለት ነው። በከባዱ ነው የመጣችበት። እውነት ለመናገር ዛሬ የታችሁታል። ብሩክ የመጨረሻ ነው የተናደደው። ወይ እሱን ከሰማ በኋላ እኔን ነው ወይ ለወንድ ብላ የቀየረችኝ፣ በወንድ እኔን ቀየረችኝ ወይ በቃ እኔ ወንድ አይደለሁም ወይ ብሎ አይታችሁታል እንዴት እንደዘለለ ማለት ነው። እና አሳዝኖኛል። የእውነቴን ነው የምላችሁ ነገሩ ያበሳጫል ማለት በቃ የሆነ ጥፋት አጥፍቻለሁ፣ ይሄን ጥፋቴን አንተ ደብቅልኝ፣ ለሱ እንዳትነግረው፣ ብትነግረውም እኮ ምንም ጥቅም አታገኝም ብላ ነው እንግዲህ ለሀሰን ድምፅ የላከችለት ማለት ነው። አሁን ይሄ እኮ የሀሰንና የሀይሚ ድምፅ ማለት ነው። የእውነት ነው የምላችሁ ብዙዎቻችሁ ትረዳላችሁ። እና ይሄ ውሸት ነው በቃ ማለት prank ነው፣ prank እየተደረገ ነው ያለ ብሩክ ማለት ነው። እና ብሩክ ደግሞ ፈተናውን ለማለፍ ጠንከር ማለት አለብህ፣ መናደድ የለብህም። ለወንድ ብላ እኔን ቀየረችኝ ብሎ ዛሬ በጣም ተናዷል ማለት ነው። እኔ ምንድን ነኝ? እኔ ብሩክ በቃ ብዙ ነገር ለመውሰድ እያሰብኩ ነው በቃ ማለት ዛሬ ራሱ እነግርሃለሁ ስላልከኝ ነው እንጂ ሁለታችሁንም ማግኘት አልፈልግም እያለ ነው ብሩክ የመጨረሻ ተናዶ ማለት ነው። ስለዚህ ብሩክ መታገስ አለብህ። ፈተና ነው ይሄ እንጂ ከአንተ ውጭ ሌላ ሰው ኧረ እንጃ ሀይሚ በፍጹም አታደርገውም። Never ማለት ነው። እንደውስ በኋላም ታያላችሁ። ይሄ ምንም የማይመስል ወግ ነው እና ከብሩክ ውጭ ማንንም አታወራም። ግን ይሄንን እያደረገች ያለችው ከሀሰን ጋር ተመካክራ መሰለኝ። ሀሰንንም 100,000 እንዲገባ ይመስለኛል። እንግዲህ ብዙ ጊዜ ከሀሰን ጋር ቪዲዮ አሰራም ሀይሚና በጣም ቆይተዋል። ስለዚህ ሀሰንን 100,000 ለማስገባትና በዋናነት ደግሞ ድጋሚ ብሩክን እየፈተነችው ነው ያለ። ባለፈው እኮ ብሩክ አንድ ሁለት ቀን ትንሽ ፈትኗታል እና ለምንድን ነው እኔ እኮ prank ትቻለሁ፣ ስለዚህ አትንካኝ አትነካካይ ብዬሃለሁ፣ ከነካኝ ግን አልፋታህም ብለው ነበረ እና እንግዲህ በእነ ሀብትሽን ፊት ተናግራለች። ከነካኝ አልለቀውም ተያይዘን ገደል ነው ብላ ነበር። አሁን እንግዲህ በከባዱ መታለች ማለት ነው ሀይሚ። ነገሩ ባይራዘም ጥሩ ነው። ምክንያቱም መጎዳት ሰው የለበትም፣ ብሩክም መጎዳት የለበትም፣ ሀይሚም እንደዛው ማለት ነው። እና ብሩክ እንግዲህ አይታችሁታል ዛሬ የመጨረሻ ነው የተናደደ፣ የመጨረሻ ማለት ነው። የሰማው voice ፎቶዎችን አሳየኝ ብሎት ነበር። ምን ያደርግልሃል ብሎታል። መጨረሻ ላይ ግን በቃ ተናዶ ምንም ነገር አልፈልግም፣ ፎቶም አልፈልግም፣ እኔ ለወንድ ብለህ ሀይሚ አይንን ማየት አልፈልግም ካለችኝ በወንድ ከቀየረችኝ ብሎ እንግዲህ አብዷል ማለት ነው። እንግዲህ ሀይሚ ልክ ሶሲን ይዞ መጥቶ እንደፈተናት እሷ ደግሞ ወይኔ አሁን ወንድ ልታመጣ የሆነ ሀይሚ ወንድ ካመጣሽን ከባድ ነው። የእውነት ነው የምላችሁ። ብሩክ እንግዲህ ማን ነው ብሎ ሀሰንን ሲያፋጥጠው ሀሰን ደግሞ አልተናገረም፣ ጨንቆታል ማለት ነው። እና ያ ሰው ደግሞ ማን ይሆን? የእውነት ያ ሰው ደግሞ ማን ይሆን? መቼ ነው የሚመጣው? ኧረ በስመ አብ ሀይሚ ግን እውነት እኔ እንጃ አላውቅም፣ እኔ ምን እንዳሰብሽ ማለት ነው። ባለፈው እኮ በቃ ሁሉን ነገር ስትስማሙ ከባድ prank እንደማትደራረጉ ተወያይታችኋል አይደል? ቡታጅራ ላይ ይመስለኛል እንደዛና ምን አለ ቀለል የአንድ ቀን prank ብትሰሩ እንደዚህ የተራዘመ ባትሰሩ። የእውነቴን ነው የምላችሁ በመሀላችሁ መሀል ለፍቅራችሁ መጠንቀቅም ስላለባችሁ ስለ ዛሬው ቪዲዮ ይሄን ካልኩ ማለት ነው።
ወደ ማጠቃለያ ነው የምሄድ። አሁንም ስለ ሀይሚና ስለ ብሩክ ነው የማወራው። አሁን የማወራው ፍቅራቸውን በተመለከተ ነው። የሀይሚ ደጋፊዎች ያላችሁ፣ የብሩክ ደጋፊዎች ያላችሁ፣ በተለይ ብሩክንም የምትደግፉ ማለት ነው። ለእናንተ ለምትሰጡኝ አስተያየት አሁን መልስ አለኝ። ማለት ሀይሚ ነገሮች በሰው ግፊት አይሆንም፣ ነገሮች ሁሉ በሰው ግፊት አይሆኑም፣ በራሳቸው ሲሆኑ እንጂ በሰው ተገፋፍቶ የሚሆን ነገር መጨረሻው አያምርም እንደማለት ነው ሀይሚና ይሄን ስላለች ለዚህ ሀሳብ ሀሳብ እየሰጠን ያለን አሁንም ድረስ ሀይሚ ከብሩክ መስማት የምትፈልገው አለ፣ የቀራት ነገር አለ። ያን ሁሉ ነገር ተፈትና ብሩክ የምፈልገውን ነገር አግኝቻለሁ። 11 ቀን ሙሉ እኮ የፈተንኩሽ አንቺ ትዕግስትም ኑሮሽ ነገሮችን አልፈሻቸዋል። ስለዚህ እኔ የምፈልጋቸውን ነገር አግኝቻለሁ ብሎ ብሩክ እንግዲህ ቀለበት ያስርላታል ብለን ስንጠብቅ ቀለበት ሳይሆን አይታችኋል፣ ስልክ ነው የ150,000 ብር surprise ያረጋት ማለት ነው። እና እሱ በዚህ አለፈ ተዘጋ። እሺ እኛ ግን ሌላ ነገር ነበር የጠበቅነው። ያም ሆኖ ግን በውስጥ ፍቅሩን ገልጾላታል ወይ አልገለጸለትም የሚለውን ሁላችንም በሀሳብ ላይ ነው ያለን። ነገር ግን አሁን እያላችሁኝ ያላችሁ ስለ ፍቅሩን ግለጽላት የምትሉ ምን ሆናችሁ ነው? በሰላም ነው የምትሉ አላችሁ ማለት ነው፣ ለእኛ ማለት ነው። Okay ለእናንተ አሁን መልስ ልመልስ። ለምሳሌ ሀይሚ ነገሮች ሁሉ በሰው ግፊት አይሆኑም ያለችበት ምክንያት አላት። እሺ አሁን እናንተ ለምንድን ነው ብሩክን 10 ጊዜ ፍቅሩን ይግለጽላት ማለቴ ብሩክ ለሀይሚ ፍቅሩን ቢገልጽላት ማለት ነው። ሀይሚ ለምንድን ነው እንደዚህ የምትል? ነገሮች ሁሉ በሰው ግፊት አይሆንም የምትል ለምንድን ነው? የቀረ ነገር አለ ማለት ነው ብለን ስንል ለምን እንዲህ ትላላችሁ? 10 ጊዜ ፍቅር ፍቅር ለምን ትላላችሁ ለምትሉ ማለት ነው። አሁን ሀይሚ አንድ ቀን ማለት ነው እንደ ምሳሌ ፈጣሪ ያደርገው እንጂ አንድ ቀን እኔ ለፍቼ ለፍቼ ብዙ ደክሜ ደክሜ አልሆነም፣ አልተሳካም፣ ብዙ ጊዜ ፈተንኩት ብሩክ፣ ብዙ ጊዜ አየሁት። ነገር ግን ብሩክ እስካሁን ድረስ ስለ ፍቅር ምንም ያለኝ ነገር የለም። በውስጥ ምንም ስለ ፍቅሩ የገለጸልኝ ነገር የለም። ከዚህ በኋላ በቃኝ ብላ ሀይሚ ቪዲዮ ብትሰራ እናንተ ሰዎች መልሳችሁ ምንድን ነው? ብሩክ ፍቅሩን ሲገልጽላት አይታችኋል? ሰምታችኋል? ስለ ፍቅር አትጠይቁ። ለምንድን ነው ብሩክን 10 ጊዜ ፍቅርን ግለጽላት፣ ፍቅርን ግለጽላት የምትሉ? አዎ እንላለን እንዴ። የሚሰሩት ታዲያ ምንድን ነው? ሀይሚ እኮ ፍቅረኛ መሆኗን ማወቅ ትፈልጋለች አይደል? ካልገለጸላት አሁንም መግለጽ አለበት ብሩክ። እስከ መቼ ድረስ ነው እንደዚህ ተንጠልጥለው የሚኖሩት? እኛ እያልን ያለው እስካሁን ድረስ ካልገለጸላት በትክክለኛው ካላሳወቃት ለምን ሀይሚ እንደዚህ ትላለች? ነገሮች ሁሉ ማለቴ መልሳችሁ ምንድን ነው? ምክንያቱም ብሩክ ለሀይሚ ፍቅሩን ሲገልጽ እንዳያችሁ እንደሰማችሁ ሁሉ ለምን እንዲህ ትላላችሁ? ብሩክ 10 ጊዜ ፍቅርን ግለጽላት ለምን ትላላችሁ ለምትሉ አይታችኋል። ብሩክ ሲገልጽላት ሰምታችኋል። እስኪ ለዚህ እናንተ መልስ መልሱ ማለት ነው። ለምንድን ነው ሀይሚ በተደጋጋሚ እንደዚህ የምትል? ለዛ ነው እኛ ይህን ሀሳብ ተንተርሰን የሰጠነ ማለት ነው። ቤተሰቦቼ አመሰግናለሁ ስለምታበረታቱ።